ሀረጎች አሁን ከባድ ችግር ውስጥ እየገቡ ነው። ምክንያቱም እስከ ዛሬ ተደብቆ የኖረው እውነታ ሁላ እየወጣ ነው። እንዲሁም ደግሞ ያፌት ኤፍራታን አግተዋል። ሉሊት ደግሞ ጽዮንን አግታለች። ጽዮንን አግታ ወደ ያፌት እየደወለች ነበር። ያፌትም ደግሞ እንደ ሌላ ጊዜ ጥሩ ነገር እንድትነግረው መስሎት ሉሊት አሁን መደወል ባለብሽ ሰዓት ነው የደወልሽው፣ ቆይ ግን እንዴት ነው ይላታል። በዛን ሰዓት አዎ መደወል ነበረብኝ አይደል ትለዋለች። እሱም እንደዛው አዎ አሁን በጥሩ ሰዓት ነው እየደወልሽ ያለሽ ይላታል። እንዲሁም ደግሞ ለናታ ያፌት እየደወለ እንዴ አቶ ናታን እንዴት ነው ስልክ ቶሎ እያነሳህ ነው ሳይጠራ ይለዋል። በዛን ሰዓት ናታም በጣም ስለተናደደ የነበረው ምን እየፈለክ ነው? የኔን ጨረቃ ደግሞ የት ወሰድካት? ይለዋል። በጣም ከባባድ ችግሮች እየተፈጠሩ ነው። ኤፍራታ ሀገር ሰላም ብላ በተቀመጠችበት ይሄ ናታን ይሄ ማን ነው ያፌት እየመጣ ፓስፖርቱን የት ወስደሽው ነው? ተነሽ እንሄዳለን ብዬሻለሁ አይደል? ፓስፖርቱን የት ወስደሽው ነው? እኔ አላቅም። የምን ፓስፖርት ነው የምትለው? እባክህን ያፌት ልቀቀኝ፣ መተንፈስ ራሱ እያቃተኝ ነው ብትለው ዛሬ እንኳን መተንፈስ ድብን ብትይ ራሱ እኔን የሚያገባኝ ነገር የለም። ኤፍራታ በሰላም ኖረሽ ልጅሽን መውለድ የምትፈልጊ ከሆነ ፓስፖርቱን አምጪ። የኔን መሆን ካልቻልሽ ደግሞ የማንንም መሆን አትችይም ብዬሻለሁኝ። ኤፍራታ በዛን ሰዓት እባክህን ያፌት መተንፈስ እያቃተኝ ነው፣ ምን እያደረክ ነው ብትለውም ያፌት ምንም ነገር ሊሰማት አልቻለም። እንኳን መተንፈስ ይቅርና ድብን ብትይ ራሱ እኔ የሚመለከተኝ ነገር የለም። ይህንን ደግሞ ብዙ ጊዜ ተናግሬሻለሁኝ ይላታል። ኤፍራታ አይ በዚህ ሰዓት የትም አልወጣም። ከሀገርስ የሚያስወጣ ነገር ምንድን ነው? ለምንስ ከሀገር እንወጣለን እንዴ? አሁን ከነገርኩ ስንት ጊዜ በኋላ አሁን ለምን ይህንን ነገር ትጠይቀኛለሽ? ይላታል። ያፌት አንድ ነገር ልንገራ፣ እኔ መቼም ቢሆን መቼ ያንተ መሆን አልችልም። ነው እንዴ? እንደዛ ነው። የኔ መሆን ካልቻልሽ ደግሞ የማንንም መሆን አትችይም። ታውቂያለሽ እንዴ? ከሆንሽ የኔ ነሽ፣ ካልሆንሽ እዛ ሂጂና ፍግም በይ። ምንም አንገቴ ቢቀላ ራሱ ያንተን መሆን አልችልም በቃ እያለች ነበር ኤፍራታ። ያው ተነሺ ፓስፖርቱን አምጪ፣ በሰላም እንሂድ። እኔ ወዴትም አልሄድም አላልኩህም እንዴ? አይገባህም እንዴ? ነው እንደዛ ነው እንዴ? እያላ ተሸክሟት ኤፍራታን ተሸክሞ ይወጣል ከቤት። ኤፍራታ እባክህን ያፌት እባክህን ብትለውም ያፌት መስሚያው ጥጥ የሆነ ያፌት ይዞት ይሄዳል። ይዞትም እየሄዳ እየወጋታ ምንድነው እንዲሁስ አንድ ቤት እያስገባ እያገታት ነበር ማለት ነው። በዛን ሰዓት ያው ኤፍራታ እርጉዝም ስለሆነች ምን ይሁን ምን ያድርጋት የሚለው ነገር በቀጣይ የምናይ ነው የሚሆነው። ነገር ግን ደግሞ እዛ እየሄዳ እዛ እሷንም አስቀምጦ ለራሱ ወደ ያፌት ወደ ናታን እየደወለ ነበር። ያፌት ናታን እንዲሁም ደግሞ ይዋን አብሮ ነው ያሉት በዚህ ሰዓት። ከዛን ደግሞ አቤል ይመጣል። አንቺ ማነሽ? አንተ ደግሞ ማና ትላለች። ቆይ ግን እኔ እኮ ቤት ውስጥ ሲገባ ኤፍራታን አላገኘኋትም። ምን ተፈጠረ? ዜናው ሲሰማ ይዞት ሄደ እንዴ? ወይኔ ናታን፣ ይሄ ነገርማ አይሆንም። አዎ ይመስለኛል እንደዛው እቤት ሲገባና ሲፈልጋት የለችም ይላል። አይ እንደዛ መሆንማ የለበትም። ስልኳ እኮ አይሰራም። አይ ብቻ የሆነ ነገር እንዳያደርጋት ይላል። ናታን በዛን ሰዓት በጣም ተሰባጭና ተናደደ። ቆይ ግን ሊወስዳት ይችላል የምትልና የምታስበው ቦታ አለ እንዴ ትለዋለች ይዋን። አይ አላቅም፣ ግን አሁን በቃ ያለችው አማራጭ እሷና እሷ ብቻ ናት። የሆነ ነገር እንዳያደርጋት ነው። ለምን እንደዛ አልሽ? አሁን እኮ መንገዶች ሁላ ተዘጋግቶበታል። በቃ ያለችው አማራጭ እሷን እንደፈለገ ማድረግ ነው። አይ በቃ ሊጫወትባት ነው እንዴት ይላለች ይዋን። ቢኒና ዳጊ አብሮ በተቀመጡበት ናታን ይደውላል። ዜናውን አየሁት፣ በጣም ደስ የሚል ነገር ነው። እንኳን ተሳካልህ። እኔ በዚህ ፍጥነት ይሳካል ብዬ አላሰብኩትም ነበር። ያው ከነገ ወዲያ ብዬ ምናልባት አስቤ ነበር። ቀኑን ሙሉ እኮ ስደውልልህ ነበር። አይ ቤትም እየመጣ ትነግረኝ ነበር። እሱ ችግር የለውም፣ ችግር የለውም። በቃ እሺ። አሁን እፉዬ ጠፍታለች። ምን ይላል ቢኒም። ምን? እንዴት? የት ሄዳ ነው? አይ እሱን እኮ አላውቅም። እሺ አድራሻዬን ላክልህና አሁኑኑ ና ይለዋል። እሺ ብሎ ቢኒም ናታን ያለበት ቦታ ይሄዳል። ሲሄድ ግን ደግሞ ያየው ነገር ያው ስሜቱን እየረበሸው ነበር። ምክንያቱም በዚህ በፊት አቤል የሆነ ጊዜ ቢኒን አሳግቶት ነበር። አቤልን ሲያይ ደግሞ ቢኒ በጣም ተረበሸ። እንዴ እንዴት ሊሆን ይችላል? ይሄ ደግሞ ማን ነው? ከየት አመጣኸው? ይሄ የማይረባ ይላል። አቤል የኔ ሰው ነው ይላል ናታ። አሃሃ አልገባኝም። እንዴት ሆኖ ነው እሱ ያንተ ሰው የሚሆነው? እሱን የሚነግርብህ አሁን ሰዓት የለኝም። ነው እንዴ? አንተ ግን አንተ ለፈለከው ነገር ጊዜ አታጣም። እኔ ለሚጠይቅህ ነገር ደግሞ ጊዜን ታጣለህ አይደል? ሰዓት አልነበረኝም። እኔ እኮ በተደጋጋሚ ወደ ቤት እየመጣሁኝ ምን አዲስ ነገር አለ፣ ምን አዲስ ነገር ተፈጠረ እያልኩህ ነበር እያለው ባለው ሰዓት ናታን እንዳለን በቃ አበዳ ማለት ነው። ምንድን ነው ያናደደ? እህቴ ታማ አልነበር እንዴ? ይሄ የማይረባ ጠይብ አንተ የኔ ሰው ነው ትላለህ እንዴ? ግን እኔ ይሄ ማለት እኔን አግቶ እያሰቃየኝ የነበረ ሰው ነው። ምን እያደረከ ነው ግን ናታ? ለነገሩ አንተ ራሱ የምታደርገው ነገር አታውቅም። በዚህ ሰዓት የምታወራውን ነገር ለይና ይወቀው፣ አንተ ራስህ ይወቀው። በዛን ሰዓት ቢኒም ተናዶ እየሄደ ያንን ልጅ ጎሮሮ እንቅ አድርገዋል። ቢኒ ኢረፍ ብዬሃለሁኝ ኢረፍ። ለካ አንተም ታውቅ ነበርክ እንዴ እኔና እንዳገተኝ? አይ አላቅም መጀመሪያ፣ ነገር ግን ካገተህ በኋላ አውቄያለሁኝ። አሁን ግን ደግሞ የዛኔ የግድ አንተ መታገድ ነበረብህ፣ ያፌት እንዲያምነው ማድረግ። ለዛ ነው ህይወቴን የታደገው ደግሞ እሱ ነው። እንደገደልኩኝ የሚያሳይ ቪዲዮ አውጥተዋል ነበር። እሱ ደግሞ እንዳልገደልኩኝ የሚያሳይ ቪዲዮ አውጥተዋል። ህይወቴን ምስቅልቅሉን እየወጣ ነበር። በሱ ሰበብ ነው። አሁን ደግሞ ምስሉ ከነ ድምፁ ጠፍቷል። ነው እንዴ? እሱን የምታማክረው ሰው ስለነበረህ ነው እንዴ እኔን ስላልፈለከኝ? እጭ አሁንስ አበዛኸው። በቃ ተወኝ፣ ዝም በለኝ። ያ ናታን በጣም ነው የሚያንጨርጭር ስራ እየሰራህ ያለኸው። ለዛ ነው አይደል እንደዛ የምትሆነው። ሁለታቸውም እልክ ውስጥ ገቡ ማለት ነው። ቢኒም ተናደደ፣ ናታም ደግሞ ተናደዋል። ያው እኛ ቪዲዮን እንደተመለከትነው ወይም ደግሞ እንዳየነው ከሆነ ናታን ያው አቅጣጫ በመፈለግ እንጂ ቢኒን ለመጉዳት ወይም ደግሞ ቢኒን የሆነ ነገር እንዲያደርገው እንትን ብሎ አልነበረም። ግን ደግሞ የሚወጣበትን አቅጣጫ እየሰማ እየፈለጋ ነበር ማለት ነው። በዛን ሰዓት አቤል አቤል ነሃ ይሄንን ቁጥር ደግሞ አንተ የምታውቀው ከሆነ እያለ አቤልም ይመጣል፣ ቁጥሩን ያያል እና ሳይዘጋ ቶሎ አንሳዋ ይላል ቢኒም። አቶ ናታን እንዴት ነው የኔ ጨረቃ የት ወሰድካት? የኔ ናታን ላል እንዴ ይሄ ጅል የማይረባ ደግሞ ያንተ ጨረቃ ሰማይ ላይ ናት። ኤፉዬን የት ነው የወሰድካት እያልኩህ ነበር። ላደረገችው ለእያንዳንዱ ክደት ዋጋ እየሰጠኋት ነው። ምን ነው ከፋህ እንዴ? ባይሆን አሁኑኑ ፓስፖርት ነው ይዘህልኝና። እሺ የት ላምጣልህ? ለፓስፖርቱ አንተ ሳይሆን ሌላ ሰው ላክ። እኔም ሌላ ሰው ልኬ ይቀበልሃለሁኝ። ለነገሩ ያንተ ውድ ነገር እኔ ጋ ናት። እንዴት ይሻል ይሆን? አንተ ደግሞ ማምጣት አለብህ ይላል ያፌት እየተጫወተ ማለት ነው።
ናታን በጣም ተናደደዋል። የት ነው ይመጣለው እያልኩ ሆነ አንተ ሰውዬው ነው ወይስ ደግሞ ያለህበትን አትናገርም? አድራሻ እልክልሃለሁ፣ ግን ማንም ሰው ማምጣት አይችልም። ጓደኛዬ ነው የምትለው ቢኒያም ማምጣት ይችላል። ሁለታችሁ ብቻ፣ ሌላ ሰው ቢመጣ ግንባሯን ብዬ ነው የሚደፋት እያለው ሰዓት ናታን ተናደደ። ጭራሽም እሪ እያለ አሁንስ በቃ አገኘኝ አሁን እያለ ናታንም በጣም መጨረሻው በቃ በጣም ተናደደ። በቃ ወይኔ መጠንቀቅ ነበረብኝ። ቆይ ግን ናታ ይህንን ልጅ እንዴት አመንከው? ይህንን ሰት እኮ መረጃ ለሱ እያስቀበለው ይሆናል። በቃ ይቅርታ ናታን፣ ሳየው እኮ በጣም ስለሚያናድደኝ ነው። በቃ በቃ አሁኑ አድራሻውን ላከው። ናህ ናህ እንሂድ፣ በቃ አብረን እንሂድ እያለች ነበር። ይሄ ሸይጣን ስትል ይዋን አይ አይ አንቺ አይሆንም፣ ማንም ሰው አብሮን መሄድ አይችልም። አሁን ቤት ቤት ሂጂ፣ የእህቴን ነገር አደራ በያት ቤዛን። ጥሩ ነገር ምናልባት ላይፈጠር ይችላል። ስለዚህ እህቴን አደራ በያት፣ ሁሉንም ነገር አደራ። እስከ ዛሬም ደግሞ ላስቀየምኩሽ ነገር በሙሉ ይቅርታ ብሎሻል በላት። ናታን እንደዛ አይሆንም፣ ፖሊስ ይዘን ነው የምንሄደው እንጂ ብቻችን አንሄድም። ይረፊ ይዋን እኔ ይህንን ቀን ብዙ ጊዜ ሲጠብቀው ነበር። ዛሬ ባይሆን ራሴን ማሳወቅ አድርጌ የኔን ጨረቃ ካለችበት ማውጣት አለብኝ። ናታን አንተ ተረጋጋ። ኤፍራታስ ቢሆን አንተ ሳትኖር እሷ መኖር ትችል ይመስልሃል? እንዲሁም ደግሞ እህትህንስ አታስባትም? አቤል በቃ የዋንን ይዘሃት ወደ ቤት ሂድ። አይ እንደዛማ አይሆንም፣ አብረን ነው የምንሄደው። አቤል አንተም ቢሆን ተረዳኝ። ቢኒና የተወሰነ መንገድ በመኪና እንሄዳለን፣ ከዛ ደግሞ የቀረውን በእግራችን እንሄዳለን እያሉ ቢኒ እናም ናታ ወደ ኤፍራታ እንዲሁም ደግሞ የዋንና ይሄ ማን ነው ወደ ቤዛ ቤት ይሄዳሉ። ናታን አደራ ያለችው ጽዮን ታግታለች። ምክንያቱም ባለፈው ሉሊትና እናም ደግሞ ገነት የሚያወሩትን ነገር የእያንዳንዱን በመስማት ራሷን ስታወጥቃ ነበር። ስትነሳ ደግሞ አጋጣሚ ሆኖ ሉሊት አጠገቧ ነበረች። እንዴ ተነሳሽ እንዴ ስትላት፣ አዎ ተነስቻለሁኝ። አንቺ ምን እያደረግሽ ነው? ምን እየሰራሽ ነው? አሁንስ ጭራሽ እኔንም ልትገድልኝ ነው እንዴ? የቤዛ እናት ገዳይ አንቺ ነሽ እንዴ? የቤዛ አክስት ማለት አንቺ ነሽ እንዴ? ስትላት ይቺ ሉሊት ይህንን ነገርማ ለቤዛ አሁኑ ልታደርሰው ነው ነገሩን እያለች እሷም ጽዮን አግታለች። ያፌትም ደግሞ ኤፍራታን አግተዋል። በጣም ይገርማል። ከዛን የሚቀጥለው ኤፍራ ማለት ይቺ ሉሊት ወደ ያፌት እየደወለች ነበር። ወደ ያፌት ስትደውል ያንተ ውድ ነገር እኔ ጋ ናት። ምን ማለትሽ ነው? አዎ እህቴ እኔ ጋ ናት። እስከ ዛሬ ስትጫወትብኝ ከርመሃል አይደል? እህቴን አንድ ነገር ብታድርጊያት፣ ጫፏን ብትነኪያት፣ ትንሽ እንኳን ጫፏን መንካት ዝም በይውና ዓይንሽን ገልጠሽ ብታየት ይገድለሻለሁኝ ይላታል። ጭራሽ እያለች ምንድን ነው የምትፈልጊው? ምንድን ነው የምትፈልጊው? እስከ ዛሬ ያደረከውን ነገር በሙሉ ነው የሚፈልገው። እባክሽን እባክሽን ሉሊት እኔን እንደፈለግሽ አድርጌ፣ ከወንድሜ ደግሞ ምንም ነገር አትቀበይ። የተኛ ወንድምሽ ናታን ነው ወይስ ደግሞ አዲሱ ወንድምሽ ነው? አቶ ያፌትም ደግሞ ወንድምሽ ነው እያለች ወረቀት አውጥታ ታሳያታለች። በዛን ሰዓት ጽዮንም ይህንን ወረቀት እያየች ማመን እያቃታት ምን ምን እንዴት ሊሆን ይችላል?
ባለችበት ሰዓት አይ ይሄ ብቻ አይደለም ብዙ ነገር አለ። ገና ወንድሞችሽ የደበቁሽ ያልተናገሩት ብዙ ነገር አለ። ሌላም ላንቺ የሚሆን ትልቅ ዜና አለኝ። አስሬ አባቴ አባቴ የምትይው አባትሽ እንደሆነ በህይወት የለም። ወንድምሽና እንዲሁም ቤተሰቦችሽ ይህንን ከባድ ምስጢር እየደበቁሽ ነበር። ምን እያልሽ ነው? ጽዮን እዛ ራሷን ስታ አሁንም ድጋሚ ወደቀች። ምን አላ እዚህ በወደቅሽበት ፍግም ብለሽ ብትቀሪ እጭ በዛውም ቅሪ ምን ነው ባትነቂ ትላለች ወይዘሮ ሉሊት። በአንድ በኩል ጽዮን የት ሄዳ ነው የት ሄዳ ነው እያሉ ቤዛ እነ ሉሊት ሁሉም ተጨንቀዋል ቤት። ሉሊትም ቢደውሉ ቢደውሉ ስልክ አታነሳም። እንዴ ምን ተፈጥሮ ይሆን ምን ተፈጥሮ ይሆን እያሉ ቆይቶ ነበር። ነገር ግን ደግሞ በመጨረሻ ላይ ሉሊት እንዳገተቻት ማለት ሉሊት ቤት የለችም አይደል? እሷ ናት ጽን ደበቀቻት። አዎ እሷ ናት። ገኒ ምን እያልሽ ነው? አዎ ኢራሷ ነው ትናገርብኛለች ቢላ ፈርታ ነው። ምኑን ነው የምትናገረው? ወይዘሮ ገነት ነገሮችን እኮ ድብቅ አታድርግብኝ። እኔ ማላቀው የተፈጠረ ነገር አለው እንዴ? ገኒ በዛን ሰዓት አ ብላ ቀረች። ገኒ ምን ሆነሻል እኮ ተናገሪ ትላለች። በቃ ሉሊት እኮ አክስትሽ ናት። ምን? ይሄ ብቻም አይደለም ግን ሉሊት ቤዛ አክስት ናት እንዴ? እንዴት ሆኖ? ቆይ ግን አንቺ ሴትዮ አብደሽ እኔን የምታሳብጀኝ ነው እንዴ? የማይሆን ነገር አትቀባጥሪ ብዬሻለሁ። ስንት ጊዜ እየተናገርኩሽ ነው። ይረፊ በቃ። በእርግጥ ሉሊት የስጋ አክስትሽ አይደለም፣ ግን ደግሞ እናትሽና ሉሊት አንድ ቤት ነው ያደጉት። እስከ መቼ አፍኜ እቆያለሁኝ? ህሊናዬም እኮ እረፍት አጥተዋል። ገነት ኢረፊ ብዬሻለሁ፣ ኢረፊ። በዚህ ሰዓት እኔ ግራ ገብቻለሁኝ። ምን ህልሙ ላይ እያለሁኝ ወይስ ምን ላይ እንዳለሁኝ አላውቅም። ምንድን ነው? ተናገሪ ተናገሪ እስቲ ልስማሽ ትላለች። ጽ የወደቀችው ግን እኔና ሉሊት ስናወራ ሰምታ ነው። ምንድን ነው? አሃ ለካስ መጠርጠር ነበረብኝ። ያለ ምክንያትማ እንደዛ ራሷን ስታ አትወድቅም ነበር። ቤዝዬ እባክሽን ሰላማችሁ እንዳይደፈርስ ብዬ ነው ዝም እያልኩት። ቆይ ከዚህ በላይ እንዴት ትበጠብጪው? ቤዝዬ እባክሽን አንቺ ተረጋጊ። አውርታ የጨረሰች አይመስለኝም። አዎ የኔ ልጅ አልጨረስኩም። እናትሽንም እየገደለቻት ሉሊት ናት በትራስ አፍና ያገደለቻት። እስከ ዛሬ ተደብቆ የቆየው ምስጢር ወጣ ማለት ነው። በዛን ሰዓት ቤዛ ራሷን እንዲሁም ደግሞ ስሜቷን መቆጣጠር አቃታት። እንዴ ምን እየሰማሁኝ ነኝ? ምንስ እየተካሄደ ነው? ምንስ እያለችኝ ነው? ብላ እሷም እዚህ faint በላች ማለት ነው። እዛው ጽዮን faint በልታ ወድቃለች። እዚህ ደግሞ ቤዛ የእናቷ ገዳይ ሉሊት እንደሆነች አወቀችና faint በላች። እስከ ዛሬ እኛ ያው ስናቀው ሁላችንም ቤዛ ለአባቷ ነበር የምትቆረቆረው። እንዲሁም ደግሞ የአባቴ ገዳይ ብላ ነው ያፌትን ያው አንድ ነገር አደርገዋለሁኝ እንጂስ እንዲሁ የአባቴ ገዳይ ሆኖማ እኔ ዝም አልልም ስትል ስታወራ እየሰማን ነበር። አሁን ቢሰው ቤዛ ላይ ሌላም ጣጣ ወይም ደግሞ ሌላ ችግር ተፈጥረዋል። ምክንያቱም ይህንን ነገር ስትሰማ እንዲሁም ደግሞ አሁን faint በበላችበት ስትነሳ ምን ይሰማት ይሆን ወይስ ደግሞ ምን ትል ይሆን? እዛው faint እየበላች ትቆይ ይሆን ወይስ ደግሞ ያው ትነሳ ይሆን? አብረን የምናየው ነው የሚሆነው። ለዛሬ ይሄ በቃናል። በሌላ እስከምንገናኝ ድረስ ደግሞ ቸር ቆዩልኝ። ሁላችሁንም አመሰግናለሁኝ። Bye bye።